ከዚህ በፊት በሀገሪቱ የተከሰቱ ሰው ሰራሽና ተፈጥሯዊ አደጋዎች አፋጣኝ ምላሽ ባለማግኘታቸው ለተባባሰ ጉዳት መንስኤ ሆነው መቀጠላቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ በዛሬው ዕለት ከሕዝብ ተወካዮች ምክር ቤት አባላት ቋሚ ኮሚቴና ከፌዴራልና ከክልል ሴክተሮች ጋር ውይይት በማካሄድ ላይ ይገኛል። ዛሬና ነገ በሚቀጥለው የውይይት መድረኩ የአደጋ ስጋት ስራ አመራር ኮሚሽን አደረጃጀትና ተልዕኮ ከየት ወደ የት በሚል ርዕስ ውይይትም እየተካሄደ ይገኛል። መድረኩን ከስፍራው እየተከታተለች የምትገኘው ባልደረባችን ፍሬ ህይወት ሰፊው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ፍሬ ህይወት እንደምንዋልሽ? የመድረኩ አጠቃላይ ፍሬ ነገር ምንድን ነው?
መልካም ሶዶ፣ አመሰግናለሁ። ቀደም ሲል አንተም እንደጠቀስከው እንግዲህ በአዳማ ከተማ ዛሬ ጠዋት ላይ የጀመረው ውይይት የተዘጋጀው በብሔራዊ አደጋ ስጋት ስራ አመራር ኮሚሽን ነው። ውይይቱን ደግሞ እየተካፈሉ የሚገኙት የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት፣ ከፌዴራልና ከክልል የተውጣጡ ካቢኔዎች እንዲሁም ደግሞ የሚመለከታቸው አካላትም ተገኝተውበታል። በዚህ ውይይት ዋና ውይይቱ የሚያተኩረው እንግዲህ በኮሚሽኑ ወይም ደግሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ፖሊሲና ስትራቴጂ ላይ ነው ዋና ውይይቱ የሚያጠነጥነው። ነገር ግን በውይይቱ መክፈቻ ላይ በዋናነት በሀገራችን የተከሰቱ አደጋዎች ላይ ያለው ታሪካዊ ዳራ ምን ይመስላል የሚለውን እንዲሁ ለውይይት ቀርቦ ነበረ። በዚህም እንግዲህ ሀገራችን በተለያየ ጊዜ አደጋዎች ተከስተዋል። እነዚህ አደጋዎች ደግሞ አፋጣኝ ምላሽ ሳያገኙ ቀርተው በሀገርም ሆነ በሕዝብ ላይ የከፋ አደጋ እንዳደረሱ ነው የተነገረው። ይህም እንግዲህ አደጋዎቹ በደረሱበት ጊዜና ሰዓት በነበሩ ገዢዎች፣ አመራሮችና እንዲሁም ደግሞ የመንግስታትም ጭምር ኃላፊነታቸውን ሳይወጡ በመቅረታቸው ሀገራችን በተለያዩ ጊዜያት በተከሰቱ አደጋዎች ከፍተኛ የሆነ ጉዳት አስተናግዳለች ነው የተባለው። በዚህም በሀገራችን በተለያዩ አካባቢዎች እንግዲህ የተከሰተው የተፈጥሮ አደጋም የሰው ሰራሽም አለ። ከተፈጥሮ እንግዲህ የድርቅ አደጋ በዋናነት የሚጠቀስ ነው። እነዚህ አደጋዎች እንግዲህ ሲከሰቱ በአፋጣኝ ወይም ደግሞ ቅድመ ዝግጅት እንዲሁም ደግሞ በአፋጣኝ ባለመመለሳቸውና አስፈላጊው ትኩረት ሳይሰጠው በመቅረቱ በሕዝቦች ላይ ረሃብ እንዲሁም ቸነፈር ብሎም በሀገር ላይ ከፍተኛ ጉዳት መድረሱን ነው የተነገረው። ይህ እንግዲህ ታሪካዊ ዳራውን በዚህ ደረጃ ውይይት ላይ የቀረበው ይህ የዛሬው መድረክ በቀጣይ በእነዚህ 2 ቀናት ከተወያዩ በኋላ ይህን ያህል ታሪካዊ ዳራ ከተነሳ በኋላ ችግሮች እንዳይደገሙ ከውይይቱ በኋላ ኮሚሽኑ ማለትም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በቀጣይ ሊወስዳቸው የሚገባቸውን ወይም ደግሞ ያቀዳቸውን ሀሳቦች ምንድን ናቸው የሚለውን ለመጠየቅ እዚህ አጠገቤ ዋና ኮሚሽነርን አግኝቻቸዋለሁ። ከእሳቸው ጋር አጠር ያለ ቆይታ ነው የማደርገው። አብራችሁን ቆዩ ነው የምጋብዘው። አመሰግናለሁ ኮሚሽነር። እንግዲህ እስኪ ዛሬ የነበረው ውይይት አንድምታው ምን ይመስላል? ከውይይቱስ የተነሳውን ነገር ይዛችሁ በቀጣይ ልትሰሩት ያሰባችሁት ሀሳብ ምንድን ነው?
ቀደም ብሎ አንቺ እንደገለጽሽው ይህ መድረክ የተዘጋጀው ለሕግ አውጪውና ለሕግ አስፈጻሚ አካል ነው። በዚሁ መሰረት የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎችና አባላት እንዲሁም የፌዴራል ሚኒስቴር መስሪያ ቤት የስራ ክፍል ኃላፊዎችና የክልል የስራ ክፍል ኃላፊዎች ተገኝተዋል። በዚህ አግባብ በኢትዮጵያ የተፈጥሮና ሰው ሰራሽ አደጋ ታሪካዊ አመጣጡም እንደሚመስል በደንብ አይተናል። በድርቅ አደጋ ምላሽ ባለማግኘቱ ምክንያት ወደ ረሃብ፣ ረሃብ ደግሞ ወደ ቸነፈር ተሻግሮ በትንሹ በ1966 እና በ1977 ዓ.ም. ለ250 ሺህ እንደዚሁም የ77ቱ ለ1 ሚሊዮን ዜጎቻችን ህልፈት ምክንያት እንደሆነ አይተናል። ይህም በወቅቱ ከነበረው የአመራር ወይም የመንግስት ግዴለሽነት የተፈጠረ መሆኑን ያየ ነው። በቀጣይ ደግሞ ወደ 2008 ዓ.ም. ስንመጣ ኤልኒኖ ተብሎ በሚታወቀው የአየር ንብረት ለውጥ ምክንያት በሀገራችን 50 ዓመት ታሪክ ታይቶ የማይታወቅ ድርቅ ተከስቶ 10.2 ሚሊዮን ዜጎቻችን የዕለት ደራሽ እርዳታ የሚፈልጉበት ሁኔታ ያለ ቢሆንም መንግስት ርብርብ በማድረጉ ምክንያት የአንድም ሰው ህይወት ሳይጠፋ ማለፍ መቻላችን የመንግስትን መሪነትና የመንግስትን ቁርጠኝነት ብሎም ደግሞ የህብረተሰቡን እና የአጋር አካላትን አቅም በማስተባበር ያስገኘ ውጤት መሆኑን ተመልክተናል። ስለዚህ በቀጣይነትም የኮሚሽኑ ዋና ተልዕኮ አለው። ለአደጋ አይበገሬ ህብረተሰብና ሀገር መፍጠር ስለሚል ለአደጋ አይበገሬ ሀገርና ህብረተሰብ በመፍጠር ረገድ ከህግ አውጪ አካል ምን ይጠበቃል፣ ከህግ አስፈጻሚ አካል ምን ይጠበቃል የሚለውን በመገምገም እያንዳንዱ አካል ምንድን ነው የሚጠበቅበት የሚለውን አንጥሮ በማውጣት በቀጣይነት በጋራ መስራት የምንችልበትን ሁኔታ ለመፍጠር ነው ጠቅለል አድርገን ስናየው።
እንግዲህ ኮሚሽነር፣ አሁንም ድረስ አደጋዎች አሉ፣ ተፈጥሯዊም ሰው ሰራሽም አሉና በተለይም ደግሞ ከዚህ ከፍልሰቱ ጋር በተያያዘ እናንተ ኮሚሽኑ ምን ያህል አቋሙ ምን ያህል ነው፣ ለይቶ ችግሮች ለይቶ አስቀምጧል የሚለው ነው።
መልካም። በዋናነት የብሔራዊ አደጋ ስጋት ስራ አመራር ፖሊሲና ስትራቴጂ የተቀመጠው ሀገራችን ካላት መልክዓ ምድር አቀማመጥ፣ ፖለቲካዊ ሁኔታና ብዝሃነትን ከአግባቡ ካለመያዝ በመነጨ ሁኔታ ከ9ኛው ክፍለ ዘመን ጀምሮ ለበርካታ አደጋዎች የተጋለጠች መሆኗን አይተናል በጥናት ጽሁፉ ላይ። ስለዚህ አሁንም በፖሊሲ ሰነድ ላይ በትክክል የተቀመጠው ዘርፈ ብዙ አደጋዎች ላይ ነው የምንሰራው። ስለዚህ ለድርቅ የምንሰራውን ያህል ለግጭት እንሰራለን። ስለዚህ መንግስት ይህንን የግጭት አደጋን በማስተናገድ ረገድ አንደኛ ግጭት ከማስቆም፣ ሰብአዊ ድጋፍ ከማቅረብና መልሶ ማቋቋምን ሶስቱን ስራዎች አካቶ ምላሽ ለመስጠት የሚያስችል አቅም አለው። ይህን አቅም እንግዲህ በቀጣይነት ከህግ አውጪ አካል ጋርም ከህግ አስፈጻሚም ብሎም ከህዝቡ ጋር በጋራ በመሆን ጥቅም ላይ እንዲውል በማድረግ አሁን በየመጠለያ ጣቢያ ያሉ እንደዚሁም ዘመዶቻቸው አካባቢ ተጠግተው ያሉት ዜጎቻችን በመልሶ ማቋቋም መርሃ ግብር ውስጥ ገብተው ራሳቸውን ወደሚችሉበት፣ ህጻናትና እናቶች ወደ ቤታቸው፣ ወጣቶችና ህጻናት ወደ ትምህርት ቤት፣ እንደዚሁም አርሶ አደሩና አርብቶ አደሩ ወደ መደበኛ ምርት ተግባሩ የሚመለስበት ሁኔታ የማመቻቸት ተልእኮ ነው ያለው። ያ ስላለ የተገነባው የምግብም ምግብ ነክ ያልሆነም ሌሎች አቅሞች ጭምር ይህንን አደጋ ታሳቢ ያደረጉ ናቸው።
ኮሚሽነር ምትኩ ካሳ ስለሰጡ ማብራሪያ ከልብ ነው የማመሰግነው። መልካም ጊዜ ይሆንልዎት። ሶዶ፣ እንግዲህ ያው ቀደም ሲል የኮሚሽኑ ዓላማውን እና ተልእኮውን አስቀምጧልና በቀጣይ ነገን ጨምሮ በሚካሄደው ውይይት የተለያዩ እንዲሁ ለችግር አስቸኳይ መፍትሄ የሚሰጡ ነጥቦች የሚነሳ